ፓስተሩ ቢሊዮነር።
ዛሬ እግዚአብሔር ለቋል ይህን በረከት።
አሜን።
አሜን አሜን።
አሜን።
በዚያ ገጠራማ መንደር ሌላው ይቅርና የመኪና ትራንስፖርት እንኳን በቅጡ በሌለበት ቦታ ሰማይ ላይ አውሮፕላን ሲያልፍ ለአብሮ አደጎቹ እንዲህ አለ። አንድ ቀን በዚህ አውሮፕላን ተሳፍሬ እሄዳለሁ። የሆነው ግን አውሮፕላን ላይ መሳፈር ብቻ አልነበረም። እሱ ራሱ የሚገርም የግል ጀት ባለቤት ሆኖ አሳየ። ያኔው ህልመኛ፣ የዛሬው ቢሊዮነር፣ ዛሬ በምስራቅ አፍሪካ ስማቸው ከገነነ የቢዝነስ ሰዎች መካከል አንዱ ነው።
ጎፋ ሳውላ አካባቢ ሎጤ መንደር ነው የተወለድኩት።
ፍሬው ቱፋ ይባላል። ተወልዶ ያደገው በደቡብ ኢትዮጵያ ክልል በጎፋ ሳውላ አካባቢ ሎጤ የሚባል መንደር ውስጥ ነው። አካባቢው እንደ አብዛኛው የሀገራችን አካባቢዎች መብራት የሚባል ነገር ያልነበረው ነው። ከሚማርበት ትምህርት ቤት ለመድረስ በየቀኑ 2 ሰዓት በእግሩ መጓዝ ግድ ነበረ። በዚያ ላይ ከትምህርት ቤት በፊት የከብቶችን መኖ ሳር ማጨድና ከትምህርት ቤት መልስም እርሻ ስራ መስራት የሁል ጊዜ ተግባሩ ነበረ። በዚህ ሁኔታ ትምህርቱን እየተከታተለ ያለ አንዲት ቀን ግን ሕይወቱን የሚቀይር አጋጣሚ ተፈጠረ። በዚያ በሚኖርበት ከተማ ከትምህርት ቤት ሲመለስ ማስታወቂያ ተመለከተ። የመከላከያ አባል ለመሆን የሚፈልጉ ሰዎችን ለመመዝገብ የወጣ ማስታወቂያ ነበር። ያለማንም ግፊት በቀጥታ የመከላከያ አባል ለመሆን ተመዘገበ። መከላከያ ውስጥ በየዘርፉ ሲመደቡ እንደ ዕድል ሆኖ የእግረኛ ወታደር ምድብ ላይ ሳይሆን የፈንጅ ማምከን ስልጠና ከሚወስዱት ምድብ ላይ ራሱን አገኘው። ፈንጅ አምካኝነት ፈታኝ ስራ ነው። ፈንጅ ድንገት ፈነዳ ማለት አምካኙ አብሮ ፈነዳ እንደማለት ነው። በፈንጅ ማምከን ስራ ውስጥ የጥንቃቄ ጉድለት ማለት ራስን ለመስዋዕትነት ማዘጋጀት እንደማለት ነው። ለዚያ ነው በየታክሲው ጥቅስ እንኳን ሁሌም ከስህተቱ የማይማር ፈንጅ አምካኝ ብቻ ነው የሚለው። እናም ፍሬው ቱፋ ፈንጅ አምካኝ ላይ ይሰራ ነበረ። አንድ ቀን ግን ሌላ ተጨማሪ ህይወቱን የሚቀይር አጋጣሚ ድጋሜ ተፈጠረለት። በመከላከያ ውስጥ እያለ የሚያውቀው አንድ ባለሀብት ከራሱ ጋር እንዲሰራ እድሉን አመቻቸለት። የፍሬው ስራ ባለሀብቱን ማጀብ ነው። እናም በትርፍ ጊዜው ባለሀብቱን ያጅባል፣ ባለሀብቱ ጋር ይንቀሳቀሳል፣ ባለሀብቱ የሚያደርገውን ያያል። በዚህ ሁኔታ ለባለሀብቱ የተደወለች አንድ የስልክ ጥሪ ፍሬውን ወደ ሌላ ምዕራፍ የምታሸጋግር ሆነች። ባለሀብቱ በስልክ የሚነጋገረው ስለ ውድ ማዕድናትና ስለ ሚሊዮን ብር ነበረ። የሰውየው የስልክ ወሬ የፍሬውን ልብ አሞቀው። እናም ቤቱ ሲገባ በማዕድን ስራ ላይ ለመሰማራት አቅዶ እቅዱን ማስታወሻው ላይ አሰፈረ። ጊዜ ቢወስድም አደርገዋለሁ ብሎ ለራሱ ቃል ገባ።
የተወለድክበት አካባቢ ሊገድብ አይችልም ብዬ ነው የማምነው እኔ።
በመከላከያ የፈንጅ ማምከን ምድብ ተቀጥሮ እየሰራ በትርፍ ጊዜው ባለሀብቱን እያጀበ ሲኖር በወቅቱ የተባበሩት መንግስታት ድርጅት የፈንጅ ማምከን ባለሙያዎችን ወደ ሌላ ሀገር ለማሰማራት እንደፈለገ ስብሰባ ላይ ካለቆቹ ይሰማል። ከዚያም ወደ ደቡብ ሱዳን ለመሄድና ፈንጅ ለማምከን የሚሰሩ ባለሙያዎችን በፈቃደኝነት ምዝገባ ተጀመረ። በደቡብ ሱዳን የፈንጅ ማምከን ስራ ለመስራት ከተመረጡት ፈንጅ አምካኞች መካከል ፍሬው ቱፋ አንዱ ሆኖ ተመረጠ። ወደ ደቡብ ሱዳንም አመራ። በእርግጥ የፍሬው ሐሳብ ደቡብ ሱዳንን ከፈንጅ ለማጽዳት ጓጉቶ አልነበረም፣ በአውሮፕላን የመሄድ እድሉን ለመጠቀም እንጂ። ከዚያም በአውሮፕላን ወደ ደቡብ ሱዳን ሲሄድ ፍሬው በልጅነቱ በዚህ አውሮፕላን አንድ ቀን እሄዳለሁ ያለውን የልጅነት ህልሙን ለመጀመሪያ ጊዜ አሳካ።
አሁን የምታልፍበት ይሄ ጎዳና ነው እንጂ የምትኖርበት ስፍራ አይደለም።
ፍሬው ቱፋ በደቡብ ሱዳን ፈንጅ በማምከን ግዳጅ ላይ እንዳለ አንድ ነገር ትዝ አለው። ማስታወሻ ደብተሩ ላይ የጻፈው ራዕይ፣ የማዕድን ማውጣትና መነገድ ብሎ የጻፈው የወታደር ቤት ራዕዩ።
እኔ አካባቢ ልብስ ነው እኛ የምናውቀው እንጂ brand ልብስ ምን እንደሆነ አናውቅምና አሁን ግን brand ፋብሪካዎች አሉ።
ፍሬው በደቡብ ሱዳን ብቻ ሳይሆን በሌሎች የአፍሪካ ሀገራትን በመዘዋወር የፈንጅ ማምከን ስራዎችን መስራቱን ቀጠለ። ክፍያ የሚከፍለው UN ስለሆነ ጠቀም ያለ ገንዘብ ማግኘት ቻለ። ፍሬው ገንዘብ አገኘው ብሎ እጁን አጣጥፎ አልተቀመጠም። ከፈንጅ ማምከን ጎን ለጎን ደቡብ ሱዳንን ጨምሮ ለተልዕኮ በሚሄድባቸው ሀገራት ሁሉ የሚገኙ ማዕድናት ላይ ኢንቨስት ማድረግ ጀመረ። ያኔ ድሮ ከሚያጅበው ባለሀብት የሰማውና ስለ ሚሊዮን ብሮች ሲወራበት የሰማው የማዕድን ኢንቨስትመንት ላይ በድፍረት ገባበት። ከዚያም guest house ኦችን መስራትና ማከራየት ቀጠለ። በጊዜ ሂደት ስሙ በምስራቅ አፍሪካ የሚጠራ ታላቅ ኢንቨስተር ሆነ። በዱባይ ተጨማሪ ኢንቨስትመንቶችን ጀመረ። Import export፣ ማዕድን ማውጣት፣ ሪል ስቴት ፍሬው ቱፋ ከታወቀባቸው ዝርዝሮች ውስጥ ቀዳሚዎቹ ሆኑ። ፍሬው በምስራቅ አፍሪካ ስኬታማ ኢንቨስተር ሆነ። ሆኖም ግን የፍሬው ቱፋ ኢንቨስትመንት በነበረበት ለመቀጠል አልቻለም። ሁሉም ንግድ ባልታሰበ ሁኔታ ከስሮበት ነበር።
ድንገት ግን የሚያሳዝን ነገር እንደ ሰጎን በቃ መሬት ነው እንደዚህ ያየሁት። ቀና ማለት አቅቶኝ ማለት ነው። ሁሉም ቢዝነሶች በቃ ተበላሹ። ዜሮ ገባሁት።
እሱ ግን ተስፋ አልቆረጠም። ከወደቀበት ለመነሳት ታተረ። በጊዜ ሂደት የወደቀውን ቢዝነሱን ወደ ነበረበት መለሰው። አሁን ላይ ቢዝነሱ በሀገሩ ኢትዮጵያ ብቻ ሳይሆን በደቡብ ሱዳንና በዱባይ እንዲሁም በሌሎች የዓለም ሀገሮች በስኬታማነት የሚጠራ፣ ለሌሎች ምሳሌ የሚሆን ሆኖ ይጠራል። ፍሬው ቱፋ ያኔው ባለራዕይ አሁን ላይ የራሱ ቅንጡ ጀት ባለቤት ነው። ፓስተሩ ቢሊዮነር ፍሬው ቱፋ።
ቀጣይ ዓመት ትልቅ testimony ይዛችሁ ትመጣላችሁ።
አሜን። አሜን።